ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ በተለይም እየተጋጋለ የመጣውን ሁኔታ በተመለከተ በአገር ውስጥ የሚገኘው ህዝብ በተለይም መንግስት ከለላና ድጋፍ ይሰጠኛል ብሎ ከሚያስቡ ጥቂት ወገኖች ወይም ለጊዜው ሞቱ እኛን አይመለከተንም ከሚሉ ወገኖች በስተቀር ዋና ከተማዋን አዲስ አበባን ጨምሮ በከፍተኛ ጭንቀትና ስጋት ላይ የሆኑ ወገኖቻችን አሉ። እንግዲህ በአጣዬና በሌሎችም ሰሜን ሸዋ አካባቢዎች መንግስት ባለበት አገር መከላከያ ሰራዊት የተባሉ አባላት በአካባቢው የሚገኝ ኮማንድ ፖስት በስፍራው በተገኘበት በዜጎች ላይ፣ በአማራ ልዩ ኃይል ላይ በህይወትና ንብረት የደረሰውን ጉዳት አንድ ከተማ አንድ ብቻ አይደለም፣ በዛ አካባቢ የሚገኙ አነስተኛ ከተሞች ሙሉ ለሙሉና በከፊል የወደሙበት ሁኔታ በመንግስት በኩል እየተሰጠ ያለው ምላሽና የህዝብ ተቃውሞ አለ። እነዚህን መሰረት አድርገን ከአቶ አያሌው መንገሻ ቀድሞው በሀገር ውስጥ ደህንነት እንግዲህ የአማራ ክልል፣ የኦሮሚያና የቤንሻንጉል ክልል የደህንነት ጉዳይ ኃላፊ ሆነው አገልግለዋል። ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። አቶ አያሌው መንገሻን ባለው ወቅታዊ ሁኔታና የህዝቡን የተቃውሞ ምላሽ መሰረት አድርገን በተለይም ከዚህ በኋላ በሚወሰዱ እርምጃዎች ምን አይነት ጥንቃቄ ሊደረጉ እንደሚገባቸው ከሙያ አንጻር አሁን ያለውን ተጨባጭ ሁኔታ እንዴት ያዩት እንደሆነ፣ መንግስት ምን ሊያደርግ አስቧል የሚሉትን ጉዳዮች አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ባለፉት እንግዲህ ባደረግናቸው ውይይቶች አቶ አያሌው መንገሻ ከመጀመሪያ ጀምሮ እንግዲህ በተለይ ኦነግ ሸኔ የሚባለውን ኃይል ጠቅላይ ሚኒስትር አብይ አህመድ ከኦሮሚያ ልዩ ኃይልና ቀደም ሲል ኦነግ ይባል ከነበረው ሰራዊት በአንድ ላይ አውጣተው እሳቸውና ፓርቲያቸው ለሚፈልጉት ዓላማ እንዳደራጁ የሰጡት መረጃ በኋላ ነው እንግዲህ አጣዬ ላይ ሁሉ ችግር የተፈጠረው። ያ ብዙ ወገኖች ተከታታይ መረጃዎችን እሳቸውን አግኝተን እንድናናግራቸው ያቀረባችሁትን ጥያቄ መሰረት አድርገን ዛሬ የምንወያያለን። በተለይም ከሀገር ቤት አንዳንድ መረጃዎች ለእሳቸውም እንዲደርሱ ያላችሁትን እና የላካችሁ ወገኖች አድርሰናል። አስቀድሞ አንዳንዱ መረጃዎች እሳቸውም ስላላቸው እነሱና በሌሎችም ጉዳዮች ላይ እንወያያለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ አያሌው፣ በድጋሚ እንኳን ተገናኘን። እንደምን ቆዩ?
ጤና ይስጥልኝ አቶ ሀብታሙ፣ አመሰግናለሁ በድጋሚ ስለጋበዝከኝ።
ከልብ አመሰግናለሁ። እንግዲህ ከ300 ሺህ በላይ ሰዎች አጣዬና በአካባቢው በደረሰው ጥቃት ከቤት ንብረታቸው ተፈናቅለው ሜዳ ላይ ወድቀዋል። እንግዲህ አገር ምን ያህል አደጋ ውስጥና ችግር ውስጥ እንዳለ በተለይም ደግሞ አንድ ብሔር ላይ ባነጣጠረ መንገድ በዚህ ደረጃ በሀገሪቱ ውስጥ በአጠቃላይ ሁኔታዎች እንግዲህ እያደጉ መጥተዋል። ጌዲዮ ላይ ከ800 ሺህ በላይ ሰዎች ተፈናቅለዋል። ቤንሻንጉል ከ250 ሺህ በላይ ተፈናቅለዋል የአማራ ብሔር ተወላጆች። አሁን እዚህ ደግሞ አማራ የሚባለው ክልል ውስጥ እንዲህ አይነት እንቅስቃሴ አለ። ይህን ተከትሎ ከፍተኛ የሆነ ህዝባዊ ንቅናቄ አለ። እንደ ወደ ተቃውሞ ሰልፎቹና ወደ መንግስት ምላሽ ከመግባታችን በፊት ከተቃውሞ በኋላም ከዚህ በተለይ ካጣዬ በኋላ ጠቅላይ ሚኒስትሩ የኔ ከሚሏቸው ሰዎች ጋር በሚስጥር መምከራቸው በቤተ መንግስት ይነገራል። ይሄንን እንግዲህ አብረን አገር እንመራለን የሚሉ ሰዎች ሌሎች በስፍራው አልነበሩም። ከዛ በኋላ ደግሞ ከክልል አስተዳደሮችም የምርጫ ቦርድ ተወካይ ጋርም ሆነው ደግሞ በውይይት አገር እያያቸው ፎቶቸው እየታየ በቴሌቪዥን እየታዩ ውይይት ያደረጉበት ሁኔታ አለና እንደው ከጀርባው ሚስጥራዊ ስብሰባ ጀምሮ ይህን ጥቃት ተከትሎ ከመጣው ምን ሊያደርጉ ታስቧል ከሚለውን ሁኔታ አያይዘው በአጠቃላይ በአገሪቱ ነባራዊ ሁኔታ ላይ አሁን ያለውን ሁኔታ እንዴት ይገመግሙታል እርስዎ?
በጣም ነው የማመሰግን አቶ ሀብታሙ። አሁን ያለው ነባራዊ ሁኔታ በኢትዮጵያ በተለይ አማራ በሚባል አንድ ብሔር ላይ ያነጣጠረው ጥቃት ከጊዜ ወደ ጊዜ ቀደም ሲል ስንገልጻቸው የነበሩና የስጋት ምንጮቻችን ምን እንደሆኑ ስናሳያቸው በነበረው መንገድ በዛው መንገድ እየሄዱ ነው፣ ሳይቀየሩ እየሄዱ ነው። ከቤንሻንጉል ወደ ሸዋ ይመጣል፣ ከሸዋ ወደ ወሎ፣ ከወሎም ወደ ጎጃም ስንል የነበረው ነገር ህዝባችን ከእልቂት በፊት ራሱን እንዲያዘጋጅ የገለጽንበት መንገድ በትክክል እውን እየሆነ ነው። እርግጥ ነው ህዝቡ የእኛን ሚዲያ ተከታትሎ እውነተኛውን መረጃ አግኝቶ መሬት ላይ ያለውን የተፈጸመውን ህብረተሰቡ የሚያውቀውን በተደራጀ መንገድ አቀረብንለት እንጂ የሚያልቀው ህዝብ የሚያልቁትንና የሚፈናቀሉትን የሚቀብርና የሚቀበል ህዝብ ራሱ ስለሆነ ከኛ በላይ ከኛ የላቀ መረጃ ያለው ህዝብ ነው። ዞሮ ዞሮ ግን በተደራጀ መልኩ አንድ አይነት አስተሳሰብ እንዲኖር በማድረግ ስለ ነፃነቱ ተብሎ ከዳር እስከ ዳር ወጣቱ ተነስቶ እልቂቱ እንዲቆም የጠየቀበት ሰላማዊ የሆነ እንቅስቃሴ አለ። ይሄ እንቅስቃሴ ምን ይመስላል በሚቀጥለው እናየዋለን። ከዚህ ቀጥሎ ግን አሁን ያለው ነባራዊ ሁኔታ 30 የሚሆኑ የአዲስ አበባ ዩኒቨርሲቲ ተማሪዎች ከቀናት በፊት ወገኖቻችን መጨፍጨፍ የለባቸውም ብለው ምግብ ትተው ምንም አይነት የጸጥታ ችግር ሳያስከትሉ ድምጻቸውን በማሰማታቸው ብቻ ታስረዋል። የጨፈጨፈው አጣዬን ሙሉ በሙሉ ያወደመ ለ100 ዓመታት ታሪክ የነበራት አጣዬ ከተማ እድገቷ በዚያው መጠን ባይሆንና ገዢዎቿ የጨቆኗት ልማቷ እና የህብረተሰቡ ተጠቃሚነት ዝቅተኛ የሆነ ቢሆንም በ100 ዓመታት ውስጥ የሚቆጠር እድሜ ያላት ታሪካዊት ከተማ አጣዬ ከ381 ሰዎች በላይ የተገደሉበት፣ ከ409 በላይ የቆሰሉበት፣ ከ350 ሺህ በላይ የተፈናቀሉበት፣ ከ52 ሰዎች በላይ ሐኪሞች እና ድጋፍ ሰጪ ሰራተኞች ተጠልፈው የተወሰዱበት፣ ከተማዋ ሙሉ በሙሉ ተፈልጎ ተፈልጎ በከባድ መሳሪያ እንድትወድም የተደረገበት፣ ኢሰብአዊ የሆነ የአውሬ ተግባር የተፈጸመበት ሁኔታ እያለ እነዚህን የፈጸሙት ከመከታተል ይልቅ፣ ይቅርታ፣ ከመከታተል ይልቅ በሰላማዊ መንገድ እልቂቱን ያወገዙ፣ እልቂቱን የኮነኑ፣ መንግስትን ያሳሰቡ፣ በህጋዊ መንገድ ያመለከቱ ወጣት ልጆችን አስረዋል። የወጣት ልጆቹ መታሰር አይገርምም። ምክንያቱም ባለፉት በ2010፣ በ2011፣ በ2012 ከ80 ከ90 ሺህ በላይ እኮ ተማሪዎች ከኦሮሚያ ክልል፣ ከደቡብ፣ ከትግራይ፣ ከኦጋዴን እና ከተለያዩ አካባቢዎች ተፈናቅለዋል። አማራው በኢኮኖሚ እንዲደህይ ብቻ ሳይሆን በትምህርትም ወደኋላ እንዲቀር በራሱ ክልልም ከ300 በላይ የዳስ ትምህርት ቤቶች፣ የዛፍ ስር ትምህርት ቤቶች፣ ቤትም ተሰራ የተባለው ከተማሪዎች ላይ የሚወድቅ 6 ወር 6 ወርና አንድ ዓመት የማያገለግል እንዲሆን የተደረገበት፣ ስለዚህ እጅግ እጅግ በረቀቀ መንገድ ለ30 ዓመታት ከኢኮኖሚም ከትምህርትም ከመሰረተ ልማትም ከፖለቲካም እንዲገለል የተደረገው፣ እንደ ኩርድ ህዝብ እንዲበተን የተፈለገው፣ እንዲያልቅ የተፈለገው ህዝብ አካል በመሆናቸው ብቻ ድምጻቸውን ስላሰሙ እነዚህ ልጆች ታስረዋል። ግን ቡራዩ፣ ለገጣፎ፣ ለገዳዲ፣ ሱሉልታ፣ ጫንጮ የአማራን ቤት እየለዩ ያፈረሱና የጨፈጨፉ አልታሰሩም፣ አልተያዙም። ግን በሻሸመኔ፣ በሐረር፣ በባሌ ህዝብ የጨፈጨፉ ከ6,000 በላይ የሆኑ ሰዎችን አስረናል የተባለው ከሳምንት በኋላ ተለቀው ወደ ቤታቸው የሄዱ፣ ለተግባራቸው አፈጻጸም ነፃ ኮንዶሚኒየም በአዲስ አበባ ከተማ የተሰጣቸው ወጣቶች መኖራቸውን በምናይበት ሀገር እንዲህ አይነት ፍርደ ገምድል የሆነ ንቀት የተቀላቀለበት፣ ተማሪዎች እንዳይማሩ በሰላማዊ መንገድ እንዳይጠይቁ የተደረገበት የአፈና ተግባር ከጠላቶቻችን የሚጠበቅ ይበልጡኑ ጠንክረን እንድንታገል የሚያስገድደን ነው። እነዚህ ተማሪዎች የማይፈቱ ከሆነ ደግሞ የተለያዩ ድርጅቶች በተለያየ መንገድ በተለያየ የትግል ስልት ይበልጥ እናስጨንቃቸዋለን። ይበልጥ ለእነዚህ ተማሪዎችና ለሌሎችም ላለቁ ወገኖቻችን ማድረግ ያለብንን 24 ሰዓት ተግተን እንድንሰራ ያበረታቱናል እንጂ አንዘናጋም፣ አንደናገጥም እንደነሱ። በሌላ በኩል 52 የአማራ ሐኪሞችና ድጋፍ ሰጪ ሰራተኞች ተወስደው እንኳን እነዚህን ለመመለስ የተደረገ ጥረት የለም በሰሜን ሸዋ እና በወሎ አካባቢ። ሌላው 3 የባህር ዳር ወጣቶች፣ የአማራ ወጣቶች ሲገደሉ 89 ወጣቶች ታስረዋል። 43 ወጣቶች በጥይት በዱላና ጭስ እንዲቆስሉ ተደርገዋል። ይሄ በራሳቸው ክልል እንኳን መብት የሌላቸው፣ ድምጻቸውን ለማሰማት በራሳቸው ክልል መብት እንዲያጡ የተደረጉት በቅጥረኛው የብአዴን ሰዎች ነው። እነዚህ ሰዎች የተገደሉት ከፊሎቹም የቆሰሉት እንዲህ አይነት ኢሰብአዊ ድርጊት የተፈጸመው አንደኛ በአማራ ልዩ ኃይል ውስጥ የሌላ ብሔር ተወላጆች አሉ። ከከሚሴ ዞን የመጡ ኦሮሞዎች የኦነግ አስተሳሰብ ተሸካሚዎች አሉ። በሌላ በኩል በልዩ ኃይሉ ውስጥ የትግራይና የኤርትራ ሰዎች አሉ። ለምሳሌ የአንዱ ብርጌድ አመራር እርግበ የሚባል የትግራይ ሰው ነው።
ይሄ ዛሬም ያለ ነው ማለት ነው።
አዎ፣ አሁንም እየሰራ ያለ። በሌላ በኩል ኢትዮጵያ ኮሎኔል ኢትዮጵያ የሚባል፣ ኢትዮጵያ ገብረመድህን የሚባል ኤርትራዊ አለ። ይሄ በራያ ግንባር ያለ ነው። አሁን ኮሎኔል ኢትዮጵያ ማለት በየዳ እና ጃና ሞራ አካባቢ የሚወለድ፣ ኢህዴን ውስጥ ተቀላቅሎ ሲታገል የነበረ፣ ትግረኛ ባለመቻሉ ብቻ፣ ትግረኛ ስላልቻለ፣ ምክንያቱም የተወለደው በየዳና ጃና ሞራ አካባቢ ነው፣ ስላልቻለ ብቻ ኢህዴን ውስጥ እንዲታገል የተደረገ፣ ከኢህዴን ጋር መጥቶ የጎንደር የነበረው ሰራዊት አመራር ሆኖ በ1997 እና 98 በቅንጅት ምክንያት ተደርጎ የጎንደርን ህዝብ የመከላከያ ሰራዊቱ አባላት እንዲሁም የተለያዩ የህወሓት በጠረፍ ንግድ ላይ የተሰማሩ የህወሓት ሰዎች፣ ከመከላከያ ሰራዊቱ በጡረታ የወጡ ኮሎኔሎች፣ ሻለቆች ቅንጅት ነህ እያሉ የጎንደርን ህዝብ በሐሰት ገንዘብ እያስገደዱ ሲቀበሉ የነበሩ፣ ከሚቀበሉት ውስጥ አንዱ የነበረ፣ የጎንደርን ህዝብ አልሞ እያስተኮሰ ሲያስገድል የነበረ ሰው ነው። ይሄ ኮሎኔል ኢትዮጵያ የሚባል፣ ኢትዮጵያ የሚለውን ስም በትግል ወቅት የተሸከመው፣ ኢትዮጵያዊነትን ሳይወድ የተሸከመው ስም ነው። ይሄ ሰውዬ በመሰረቱ አማራዊ አስተሳሰብ ሊኖረው አይችልም። ይህን ሰውዬ ወደዛ ወደ ልዩ ኃይል ውስጥ እንዲቀላቀል ያደረጉትም ከነበረከት ጋር ትስስር ያላቸው ሰዎች ናቸው። እና አንደኛ በልዩ ኃይል ውስጥ የጠራ አመለካከትና አማራዊ አስተሳሰብ ያለው፣ አማራም የሆነ ወይ አገው የሆነ ወይ ቅማንት የሆነ ሰው ነው መቀጠር አለበት። ግን አመራር ላይ ሌላ ዘር ያላቸው ህዝቦችን በተለይ አማራን ነጥሎ ሲያስጨፈጭፍ የነበረን ሰው በአመራርነት እዛ ላይ ማስቀመጥ የልዩ ኃይሉን ስም የሚያበላሽ፣ በሌላ በኩል ደግሞ ተልእኮ ፈጻሚ ሆኖ ልዩ ኃይሉ እንዲጠፋ የሚያደርግ ነው። ለምሳሌ በራያ ግንባር ያለውን የልዩ ኃይሉን ሪፖርት የሚያቀርብ ለባጫ ደበሌ እሱ ነው በስልክ ባለፈው በገለጹት መሰረት። እና በሌላ በኩል ከፌዴራል መንግስት ልዩ ኃይሉን ስላላመን ነው ሌሎች ኮማንዶዎች እንዲመጡና ከተማችንም እንዲጠብቁ ባለስልጣናትንም እንዲያጅቡ በሚል በነበረ ጥያቄ መሰረት እንደተባለው የተወሰኑ የኦሮሞ የሰራዊት አባላት ባህር ዳር ገብተው ነገሮችን እየተከታተሉ መሆኑ፣ የኦሮሚያ ራሱን የቻለ ባለፈው ገለጽኩልህ 485
ይሄ እነዚህ ኮማንዶዎች አሁን ከዚህ ከአጣየው ጥቃት በኋላ ማለት ነው።
ከአጣየው ጥቃት በኋላ እዛ ሄዱ አሉ። አዲስ አበባ ከነበሩት ናቸው እነዚህ ሄዱት። ከአዲስ አበባ ከነበሩት ውስጥ ወደዛ ተንቀሳቅሰው የገቡ ሰዎች ናቸው። ስለዚህ በዚህ መልኩ እየተፈጸመ ያለ መሆኑን ታያለ። ስለዚህ አማራ መሪ የለውም ስንል በሸክምነት የተቀመጡ መጋዣዎች ናቸው። የሚናገሩትና የሚሰሩትን የማያውቁ፣ አማራዊ ስነ ልቦና የሌላቸው፣ ለግል ከርሳቸውና ኑሯቸው ብቻ የሚኖሩ፣ ትናንትና የነበሩ የተሻሉ መሪዎች ጠፍተው ዛሬ በየስርቻው እየተጎተቱ የተሰበሰቡ ብለን ልናስቀምጣቸው እንችላለን። በሌላ በኩል 1060 አማራዎች በቤንሻንጉል ክልል ካማሺ ዞን ሴዳል ወረዳ ተገለዋል በ2 ቀናት ውስጥ። ይህንን እርምጃ የወሰዱት የኦሮሞ ልዩ ኃይል፣ የቤንሻንጉል ልዩ ኃይል፣ ኦነግ፣ እነዚህ ሶስቱም ተቀናጅተው ነው። ሙሉ በሙሉ አሁን ወረዳዋ የጉምዝ ወረዳ መሆኗ ቀርቶ የጉምዝ መንግስታዊ መዋቅር ፈርሶ የኦሮሞ ቢሮ እና የኦሮሞ መንግስታዊ መዋቅር እንዲሰፍንበት ተደርጓል። ወደ 26,500 አማራዎች በየጫካው ተበትነዋል። እያሳደዱ በየጫካውም እየገደሏቸው። እነዚህ ሰዎች አካባቢው በረሃ ነው። እነዚህ ሰዎች ከ2 እና ከ3 ቀናት የውሃ ማጣት በኋላ በየጫካው እየሞቱ የሚቀሩ ናቸው ከነ ልጆቻቸው።
ይሄ አሁን ሴዳል ላይ እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ታጣቂ ከማለት ውጪ በስም ዘርዝሮ ይሄ የሚባል ታጣቂ አላለም እና እርስዎ እንደሚሉኝ ደግሞ የኦሮሚያ ልዩ ኃይል፣ የቤንሻንጉል ልዩ ኃይል በጋራ ያውጣጡት ኃይል ነው ማለት ነው።
የቤንሻንጉል፣ የኦሮሚያ ልዩ ኃይልና ኦነግ በጋራ አንድ ላይ ያውጣጡት ነው። ምክንያቱም ሶስቱም በጣምራ ነው የሚሰሩት። ሶስቱም በጣምራ የሚሰሩበት ምክንያት ቤንሻንጉል ክልል የኦሮሞ ክልል ናት ብለው እየሰሩ ስለሆነ ነው። በዚያ ክልል ከ35 ትምህርት ቤቶች በላይ የኦሮምኛ ቋንቋ በሁለተኛ ቋንቋነት አገልግሎት ላይ እንዲውል እየተደረገ ስርዓተ ትምህርቱም ተቀርጾለት ትምህርት እየተሰጠ ነው 2012 ጀምሮ። ስለዚህ ያንን ዓላማ ለማሳካት ነው ልልህ ነው። በአጠቃላይ ይሄ ነገር ሁሉም ነገር ወደፊት በሁሉም ወረዳዎች የሚከናወንና የሚፈጸም ነው። በሌላ በኩል ይሄ በዚህ ብቻ አልተቋጨም። ባለፈው ጊዜ እንደገለጽኩት ጎጃም፣ ጎንደር፣ ወሎም፣ ቀሪው ሌሎችም የሚቀጥል ነው ብያለሁ። የግራኝ አህመድ ወረራን አስመስለው በዚያ ታሪክ የተጠመቁ፣ የዚያን ታሪክ አስተሳሰብ ተሸካሚ የሆኑ፣ ዝና የሚፈልጉ ኃይሎች በመሆናቸው በአሁኑ ጊዜ ከፍቼ ከጎሃጽዮንና ይሰማል?
ይሰማኛል፣ ይሰማኛል።
ከፍቼ ከጎሃጽዮንና ፍልቅልቅ የምትባል አለች፣ አባይ ዳር የምትገኝ ትንሽ መንደር፣ ትንሽ ከተማ። እዛ አካባቢ ተከማችተው የነበሩ የተወሰኑ የኦሮሚያ ልዩ ኃይል አባላት ወደ ጎጃም፣ ከፊሎቹ ጎጃም ውስጥ ተሻግረዋል። ከፊሎቹ አባይ በረሃ ውስጥ እንቅስቃሴ እያደረጉ የአካባቢ ጥናት እያደረጉ ነው። ለምሳሌ ጎጃም ውስጥ ብቸናና ሞጣ ወደ ደቡብ ጎንደር ቆማ እና አንዳቤት ወደሚባለው የመሻገሪያ አባይ ዳር ለዳር በዚያ አካባቢ እንቅስቃሴ እያደረጉ ነው። ወደ ሰሜን ሸዋ መንቀሳቀሻ እና መተሳሰሪያ አቅጣጫዎች። በሌላ በኩል ምስራቅ ጎጃም ጨሞጋና የጁቤ የሚባሉ አካባቢዎች ላይ እንቅስቃሴያቸው እየታየ ነው። እዛም አካባቢ ለአካባቢውን እየሰለሉ ነው። የመሬቱን አቀማመጥ፣ የህብረተሰቡን አሰፋፈር፣ የታጠቀ ወይም ያልታጠቀ ነው ወይ ወይም ለመረጃ በጣም የቀረበ ህዝብ ነው ወይስ አይደለም የሚለውን ባለፈው ጊዜ ጥቃት ከመሰንዘራቸው በፊት አስቀድመው ይሰልላሉ ባልነው መሰረት ያንን እየፈጸሙ ነው። አሁን ይሄ የጁቤም ጨሞጋም የሚባለው፣ ጨሞጋ ቀደም ሲል መብራት ጀነሬተር ይሰራበት ነበረ። የመብራት ኃይል ማመንጫ፣ የኃይል ማመንጫ ቦታ ነው። የጁቤም በጣም ትንሽ አንዲት ወረዳ ነች። ትንሽ ከተማ አለችበት። ከደብረ ማርቆስ ከተማ በትንሽ ርቀት ውስጥ ያሉ ናቸው። እነዚህ በትንሽ ርቀት ከ20 እስከ 30 ኪሎ ሜትር ርቀት ውስጥ የሚገኙ ናቸው ሁለቱ። እና በዚህ ውስጥ ራሱ የመግባት እንቅስቃሴ አለ። ስለዚህ ችግሮቹ እየተባባሱ አደገኛ ሁኔታዎች እየተከሰቱ የመጡበት ነባራዊ ሁኔታዎች ተከስተዋል።
እንደው አቶ አያሌው ምናልባት የአመራሮቹን በተመለከተ የክልሉ አመራሮች ያሉትን አሁን ወቅታዊ ችግሮች በኋላ ላይ እናነሳቸዋለን።
እና
ከዚሁ ጋር አያይዘው ከአጣየው ችግር በኋላ ጠቅላይ ሚኒስትር አብይ አህመድ የኦሮሞ ባለስልጣናትን የመከላከያ ውስጥ ያሉ አገር ይጠብቃሉ የተባሉ በሀገር ስም የአገር መከላከያ ሚኒስቴር የተለያዩ አዛዦች ጭምር ያሉበት በደህንነት መስሪያ ቤቱ በፌዴራል ፖሊስ ኃላፊነት ያላቸውን ሰዎች ሁሉ ሚስጥራዊ ስብሰባ ቤተመንግስት ውስጥ እንደተደረገ አንዳንድ መረጃዎች መጥተው ነበር። እርስዎም በዚህ ጉዳይ እየሰራሁበት ነው ብለዋልና ይህንም እንደው አያይዘው ቢመልሱልኝ።
ጥሩ ነው። ከትናንት ወዲያ ቤተመንግስት ውስጥ ስብሰባ ነበራቸው። ስብሰባው ተሳታፊዎች የክልል በተለይ የአማራና የኦሮሚያ ክልል ኃላፊዎች የተሳተፉበት፣ የተለያዩ ሚኒስትሮች እና የጦር አዛዦች የሚባሉ እነዚህ ምርኮኛ ወታደሮች የተገኙበት ነው። ዓላማው ይሄ የመጣው ህዝባዊ አመፅ በምን መንገድ መፍታት ይቻላል ነው። አንደኛ መንገድ እየዘጋ ነው። ሁለተኛ ደግሞ የተመሳሰለ አስተሳሰብ ይዟል። ከአሁን በፊት ታይቶ በማይታወቅ ሁኔታ አመፁ እየተቀጣጠለ እየመጣ ነው። ስለዚህ በምን መንገድ ነው መፍታት ያለብን? በሌላ ምርጫውን እናስቀጥለው አናስቀጥለው፣ ብዙ የምርጫ ጣቢያዎች ዝግ ናቸው። ስለዚህ ምርጫ ጣቢያዎቹ በዚህ ሳምንት ውስጥ ሙሉ በሙሉ የሚከፈቱበት ሁኔታ ከሌለ ከአንድ ሳምንት በኋላ ዝግ የሆኑት የምርጫ ጣቢያዎች ባሉበት ዝግ ሆነው ክፍት በሆኑት የምርጫ ጣቢያዎች ብቻ ምርጫውን አከናውነን ሰላማዊ በሆነ መንገድ መቀጠል አለብን ነው። በሌላ ቀጠናዎቹን ምርጫ የሚከናወንባቸውን ቀጠናዎችና በአጠቃላይም አስቸኳይ ጊዜ አዋጅ በሀገሪቱ መደንገግ ይኖርብናል የሚል አመፁ እንደዚህ እየጠነከረ በሄደ ቁጥር አንደኛ የአስቸኳይ ጊዜ አዋጅ መደንገግ አለባቸው። ሁለተኛ ኢንተርኔት ከውጭ ግንኙነት እንዳያደርግና መረጃ እንዳያገኝ በሀገር ውስጥ ያለው የህብረተሰብ ክፍል በተለይ አማራው የኢንተርኔት መዝጋት እና መሰል ተግባሮችን የማከናወን፣ አዲስ አበባ በቋፍ ላይ ያለች ህብረተሰቡም ደግሞ መንግስትን የናቀና የጠላ ስለሆነ እነዚህ ሁኔታዎችን ተያይዞ የፌዴራል ፖሊስ ተግባርና ኃላፊነቱን እንዴት መወጣት እንዳለበት ከምርጫው ጋር ከአመፁ ጋር እና ከሌሎች ነባራዊ ሁኔታዎች ጋር መከላከያ ምን መፈጸም እንዳለበት፣ የክልል አስተዳዳሪዎች ምን መፈጸም እንዳለባቸው፣ የብሔራዊ ደህንነት ተቋሙም ምን መስራት እንዳለበት ሁሉም የየራሱን ተልእኮና ተግባር ቆጥሮ ተሰጥቶት እንዲመለስ የተደረገበት፣ የምርጫ ኮሚሽኑ ደግሞ እሱም ቢሆን የምርጫ አስፈጻሚዎችን እና ከምርጫው ጋር ትስስር ያላቸውን አካሎች እየተከታተለ በትጋት የሚሰራበት፣ በቂ በጀት ከ4 ቢሊዮን በላይ ብር የተመደበ ስለሆነ ያልተከፈላቸው እንዲከፈላቸው ወጪም ሆኖ በስራ ላይ የሚውልበት ነባራዊ ሁኔታ እንዲፈጠር፣ አስቸኳይ ጊዜ አዋጅ ወይም በምርጫው አካባቢም ስጋት አለን ሲባል ስጋት ባለባት አካባቢ ቀይ ምልክት የሚሰጠው ቀጠና መኖር እንዳለበት፣ መጠነኛ ችግር ሊከሰት ይችላል ምናልባት የሚባልበት ቢጫ፣ ፍጹም ነፃ ነው ችግር የለበትም የሚባለውን ደግሞ አረንጓዴ ብለን መሰየም አለብን። ከዚህ ተነስተን ቀይ ምልክት ባለባቸው አካባቢዎች መከላከያን፣ የአማራንም ልዩ ኃይል፣ የኦሮሚያንም ልዩ ኃይል፣ ሌሎችንም ኃይሎቻችንን አሰማርተን የህዝባዊ እንቅስቃሴን መገደብ እና መምታት የምንችልባቸው መሰረተ ተግባሮች መፈጸም አለብን የሚል ነው። መረጃ መለዋወጥ፣ ሁሉም ተግባሩን አጠናቆ ምርጫው ከተጠናቀቀ በኋላ ህዝባዊ አመፁም ሙሉ በሙሉ ከተደመሰሰ በኋላ በዝርዝር ገምግመን ወደ ውጤት እንገባለን የሚል በእነዚህና በመሳሰሉ ጉዳዮች ላይ ነው ተነስተው እንትን ያሉት። ከዚያም በኋላ እንግዲህ ሁሉም የየራሱን ተልዕኮ ይዞ ነው የተሰማራው ማለት ነው።
ይሄ እንደው በአደባባይ ከታየው ይሄኛው ስብሰባ ውጪ ለብቻ የራሳቸው አቶ ሽመልስ አብዲሳ የተገኙበት ጠቅላይ ሚኒስትሩ እንደዚህ በቤተ መንግስት ሚስጥራዊ ስብሰባ ተደርጓል ብለው ነው እንግዲህ የነበረውና እሱ ስብሰባ ከዚህ ጋር የሚያገናኘው አለ ወይስ የተለየ ነው?
እነዚህ ሰዎች የግድ በአካል መገናኘት ብቻም አይጠበቅባቸውም፣ በቴሌኮንፈረንስ። ምክንያቱም ኢንሳም የራሳቸው ነው፣ ሁሉም የራሳቸው ነው። ጣልቃ ገብቶ የእነሱን መረጃ የሚያገኝም የለም። እንዳስፈላጊነቱ በየደቂቃው በየሰዓቱ በስልክ በሚተላለፉ መመሪያዎችም የሚያጸድቁት የሚሰሩት ነው። በሌላ በኩል በየጊዜው በሳምንት 2 ቀን እነ ብርሃኑ፣ እነ ባጫ፣ እነ ሽመልስ አብዲሳ እና የኦሮሚያ የብልጽግና መሪ እና የመሳሰሉ እነዚህ ሰዎች፣ ሌሎችም በሚኒስትር ቦታ ላይ ያሉ ሰዎች እነዚህ አንድ ላይ ይገናኛሉ። በሳምንት 2 ቀን የግንኙነት ጊዜ ነው። ምን ተሰራ፣ ምንስ እንስራ የሚል በተሰራው ላይ ይገመግማሉ። ባልተሰራው ላይ ደግሞ እንደገና ተጨማሪ እቅዶች ይዘው ይንቀሳቀሳሉ።
የኦሮሚያ ክልልን በተመለከተ ነው ወይስ ሀገሪቱን?
No, ኦሮሚያን ክልል በተመለከተም ቢሆን አንድም ስለ ልማታቸው፣ ሁለትም የአማራን ሕዝብ ማፈናቀሉ ውጤታማ ሆኗል አልሆነም? ዓለም አቀፍ ዲፕሎማሲያችንስ በምን መልኩ እንትን እንበለው? ሰዎችን እንዴት እናተካካ? የራሳችንን ሰዎች፣ ታማኝ ሰዎች የራሳችን ሰዎች ናቸው። ስለዚህ እነዚህን እንዴት ብናተካካ ይሻላል? እነዚህን የመሳሰሉ መሰረታዊ ስራዎች ይሰራል። በመሰረቱ ስለሚያልቀው አማራ ህዝብ ይሄ ክልል ይሄ ወረዳ ጸድቷል፣ አሁኑ ጊዜ አማራ የለበትም። ስለዚህ የሚቀጥለውን ዘመቻ ወደዚህ ወረዳ ወደዚህ ዞን አድርገነዋል እየተባለ ነው እኮ operational ትዕዛዝ እየተሰጣቸው የሚንቀሳቀሱ። ስለዚህ ተማምነውበት እያንዳንዷን progress report እየተቀበለ፣ እያንዳንዱን ሪፖርት በየጊዜ የክንውን ሪፖርት እየተቀበለ ነው ቀጥሉበት የሚላቸው እና በዚህ መልኩ ነው።
ስለዚህ በዚህ ስብሰባ ላይ ጠቅላይ ሚኒስትሩ አሉበት ማለት ነው።
አዎ፣ እሱ ነው የሚሰበስባቸው።
እንደው ከዚህ ጋር ተያይዞ ምናልባት ለጥንቃቄ እርምጃ ሌሎች ባለስልጣኖችን በተመለከተ ወደፊት እንግዲህ ብዙ የሚሰሙ የሚወጡ ነገሮች ይኖራሉ። ግን ከዚህ ከአጣዬ እንቅስቃሴ በኋላ ነገሩን ለማዳፈን መረጃ ለማሸሽ በአካባቢውም ካሁን ለመያዝ እየተንቀሳቀስን ነው ይላሉ። ነገር ግን ሌላው ቀርቶ በዚህ ጥቃት ውስጥ ተሳትፏል የሚባሉ አንዳንድ ወገኖች ሳይቀር አንዳንዶቹ እንደውም አሁንም እዛው አካባቢ ራቅ ብለው ጥይት ሲተኩሱ እንደሚሰማ ይገለጻል። በሌላ በኩል በአማራ ክልል ኦሮሚያ ዞን ውስጥ እንደልባቸው የሚንቀሳቀሱ አሉ። ከዛ ውጭ ደግሞ እንደገና ወደ ሌላ አካባቢ ያዘዋወሯቸው አሉ የሚባል ነገር አለና በዚህ ረገድ እንደው የመጡ ጉዳዮች አሉ፣ የተለየ መረጃ አለ?
ይሄን በተመለከተ ልንይዛቸው እየሞከርን ነው። ይሄ እኮ ድራማ ነው። ይሄ አሁንም ቁማራቸውን እየተጫወቱብን እየቆመሩብን መሆኑ ነው እንጂ አሁንም ሰሜን ሸዋ አካባቢ ቆሬ የሚባል በአፋርና በከሚሴ ወሰን አካባቢ ባለ አሁንም ስልጠና እየተካሄደ እኮ ነው። ሌሎች ወረዳዎችን ለመውረር ስልጠና የሚከናወነው አንደኛ ባለፈው የተሰሩ ስራዎች ውጤታማ ናቸው። የታዩ ድክመቶች ምንድን ነበሩ? አንደኛ መገምገም ነው። ሁለተኛ አዳዲስ ወጣቶች የተመለመሉ ከቄሮ ውስጥ እየተመለመሉ ወደ ልዩ ኃይሉ የሚገቡትን ወጣቶች ወታደራዊ ስልጠና ይሰጣቸዋል። የጥይት አተኳኮስ፣ የማምለጥና መሰወር፣ የሌሊት ጉዞ እና ሌሎች ሌሎች ተግባሮችን። ስለዚህ አሁንም እኮ ስልጠና እየተሰጠ ነው። ሰሜን ሸዋ ውስጥ ስልጠና ይሰጣል። ቆሬ የሚባል ይሄ በአፋርና በከሚሴ መካከልም ስልጠና ይሰጣል። በሌሎችም በተለያዩ ቦታዎች ስልጠና ይሰጣል። ስልጠናው እኮ አልተቋረጠም። በሌላ በኩል ባለፈው አጣየን ሲደበድቡ ሌሎችንም ከተሞች ሲያወድሙ እኮ መከላከያ ከጎን ነበረ። ጥቂት የነበሩ የፖሊስና የልዩ ኃይል የግል ባለጠመንጃዎችና ሚሊሻዎች ያደረጉትን የመከላከል ጥረት እኮ ያከሽፍባቸው የነበረ፣ ይመታቸው የነበረ፣ እንደ ዓለም አቀፍ ጠላት ከባድ መሳሪያዎች ይተኩስባቸው የነበረ መከላከያው እኮ ነው። እነሱ እኮ አይደሉም። እነዚህ የኦሮሚያ ልዩ ኃይል እና ኦነግ አንድ ላይ ተሰባስበው የሚሰሩት በአጠቃላይ ከተማ ማውደምና በከተማ ውስጥ የሚኖረውን ሕዝብ በጅምላ መጨፍጨፍ ነው። መከላከያው ግን ወደ እነሱ የሚተኩስባቸውን ኃይል መከላከል ላይ የተመሰረተ ነው። በሌላ በኩል ጦር መሳሪያ የያዙ አማራዎችን ማስፈታት፣ የህዝብን እንቅስቃሴ መገደብ፣ በአጠቃላይም ዋስትና እንደሌላቸው እየሰጡ ሽብር እየፈጠረ ከአካባቢው ማስወጣት ነው። ስለዚህ ይሄ ነው እየተፈጸመ ያለው።
እንግዲህ አቶ አያሌው በተለይ ጠቅላይ ሚኒስትሩ እንግዲህ ይሄን አስመልክቶ ምን ይናገራሉ ሲባል ሲጠበቅ የምንጠብቀው ነገር ነው። ሌላው ቀርቶ አትግደሉኝ ብሎ አደባባይ የወጣውን ሞት ለገዳይ ያለውን ህዝባዊ እንቅስቃሴ ለማጥላላት ምርጫውን ለማደናቀፍ ከሚደረግ እንቅስቃሴ ጋር ጥቃቱንም የፈጸሙት የሚገዙ ናቸው ብለዋል። መሬት ላይ ጥቃት የተፈጸመባቸው ሶስት ልጆቻቸው የተገደሉባቸው እናት መከላከያ ራሱ እየገደለን ያለው ህገ መንግስቱም ነው ብለው በሳቸው ቋንቋ መከላከያ ቀይ ቆብ ያደረጉ ወታደሮች ጭምር ይዘዋወሩ እንደነበር፣ በዛ ሰዓት እነዛ ያቃጥሉ ሰው ይገሉ እንደነበር፣ የገደሉትን ሰው ሁሉ የቆራረጡ ጥቃት ያደርሱ እንደነበር የተናገሩበት ሁኔታ። ሌላው ቀርቶ ቀደም ሲል የዛሬ ወር በነበረው አጣዬ ላይ ጥቃት እንኳን መስጊድ ውስጥ ያስጠለሉ ሼህ ሳይቀር እንዲገደሉ የተደረገበት ሁኔታ አለ። ይሄ ባለበት ሁኔታ ውስጥ ጠቅላይ ሚኒስትሩ እንደው የተገዙ ኃይሎች ናቸው ወጥተው እንዲህ አይነት እንቅስቃሴ የሚያደርጉት የሚለው መከራከሪያ የሚያስኬድ ነው ወይ? ራሳቸውን ከተጠያቂነት ለማዳን መከላከያ ሰራዊቱ በዛ አካባቢ የነበረው ኮማንድ ፖስት እጁ እንደሌለበት፣ ኦነግ ሸኔ የሚባለው ኃይል ደግሞ በሳቸው የተደራጀ ኃይል መሆኑን ለመካድ እንደው የአገር ተቆርቋሪና ሌሎች አገር ላይ ገዝተው አምጥተው ይሄ ከመንግስት አቅም በላይ ሆኖ የተፈጸመ ድርጊት ነው።
አይ አይደለም። ለምን መሰለህ፣ ይሄ በጥቅም የተገዙ የሚባለው ለማን ነው የሚገዙት? አማራን ለመጨፍጨፍ ግብጽ ናት በጥቅም የገዛቻቸው ወይ ሱዳን ናት? ግብጽ የምትፈልገው በአባይ ዙሪያ የሚሰሩ ኃይሎችን አለበለዚያ ግድቡ አካባቢ የሰፈረን ሰው ማስነሳት ካልሆነ አጣዬ ያለው ከአባይ በብዙ መቶዎች ኪሎ ሜትር ርቀት ላይ ነው። ስለዚህ ማን ነው ማንን ገዝቶ ወደዛ የሚያሰማራው ነው ትልቁ ነገር። እሱ ነው ራሱ ነው ያሰማራቸው። በግልጽ ቋንቋ እኮ በተደጋጋሚ ተናግሬያለሁ። አንደኛ በማስረጃ የተደገፈ፣ በሌላ በኩል ደግሞ እሱ ያልገባበት ቢሆንና ያላመነበት ጦርነት ቢሆን ኖሮ በፍጥነት ሰራዊቱን አዝምቶ ይህንን ወንጀል የሚፈጽሙትን ያጠፋ ነበር። ገና ከወለጋ ጀምሮ፣ ከቤንሻንጉል ገና ሰሜን ሸዋ ሳይደርስ። እኔ በመሰረቱ ከ2 ዓመት በፊት ሰሜን ሸዋ አካባቢ ሄዶ ከለማ መገርሳ ጋር ጉብኝት ሲያደርግ የሰሜን ሸዋ ሰዎች ያበቀሉትን አዝመራ እያየ በስላቅ ሲቀልድባቸው እና መሬቱን እንደፈለጉት የሚያሳይ ነገር እመለከት ነበረ በዜና ሲቀርብ። አየህ፣ ለምንድን ነው ሰሜን ሸዋን እዛን አካባቢ ሄደው ያንን አዝመራ ማየት የፈለጉት ሌላ ቦታ ያልሆነውን ነገር? ስለዚህ ከመጀመሪያም ጀምሮ ተጠንቶ የተደረገ ለም ቦታ በመሆኑ፣ አማራው አልምቶ ያቆየው በመሆኑ የተሰራ ስራ ነው። በሌላ በኩል ኦነግ ሊቀጠር ከሆነ ኦነግን እኮ ያመጣው እሱ ነው። ለኦነግ መረጃ ሲሰጥ የነበረም እሱ ነው። ኦነግን ትጥቅ የሚያስታጥቀው፣ ዩኒፎርም የሚያድለው እሱ ነው። ይሄ ልንገርህ፣ እኔ ኦነግና የኦሮሚያ ልዩ ኃይል አንድ ላይ ስልጠና እንዲወስዱ ሲደረግ የፈረንሳይና የራሻ አሰልጣኞች ገብተው ነው ሲያሰለጥኗቸው የነበረው። የዛሬ ዓመት፣ የዛሬ 2 ዓመት የፈረንሳይና የራሻ አሰልጣኞች ነበሩ። 75 የሚሆኑ የነጭ የስልጠና ኤክስፐርቶች ገብተው አሁንም ቢሆን አሉ። እዚህ ጦር ኃይሎች አካባቢ ጦር ኃይሎች የወታደራዊ አማካሪ የሆኑ አሰልጣኞች ሆነው የተቀመጡ በርካታ ፈረንሳውያንና ራሻዎች፣ ሌሎችም ዜጎች አሉ። እነዚያ ሰዎች እዛ የገቡበት ምክንያት የጦር መሳሪያ ግዢ ተደርጎ ነበረ። የጦር መሳሪያ ግዢው የተደረገው በአባዱላና በሌሎች ሰዎች ነው። በሌላ በኩል አንድ እስራኤላዊ የኮሎኔልነት ማዕረግ ያለው ጡረተኛ መኮንን በ1991 ወያኔም ጦር መሳሪያ ለማፈላለግ ይጠቀምበት የነበረ ሰው፣ በድለላ ተግባር የተሰማራ፣ እሱን ተጠቅመው ነው ከፈረንሳይ ሀገር የ5 ቢሊዮን ዶላር ግዢ እንፈጽማለን ብለው ይህን process ያደርጉ የነበረው። ያንን ያመጡትን መሳሪያ ለኦነግ ጭምር ነው ያስታጠቁት። አሰልጣኞቹን የፈረንሳዮቹ አሰልጣኞች ጭምር በተገኙበት ነው ያሰለጥኗቸው። የኦነግም ኃይል የኦሮሚያም ልዩ ኃይል አንድ ላይ ሆኖ ነው የሚሰለጥነው። አንድ ላይ ኮማንዶም ሲሰለጥን አንድ ላይ ነው። የእግረኛም ስልጠና ዝም ብሎ ሲሰለጥን ወታደራዊ ስልጠናም አንድ ላይ ነው። ኦነግ የነበረው ልዩ ኃይል ውስጥ ይመጣል፣ ልዩ ኃይል ውስጥ የነበረው ኦነግ ውስጥ ይሄዳል። እና ከዚያ 5 ቢሊዮን ዶላር እኮ የፈረንሳይ ግዢ 2.7 ቢሊዮኑ ዶላር የተገዛበት ሲሆን 2.3 ቢሊዮን ዶላሩ ደላላውና እነሱ እነዚህና አብይና እነ ሽመልስ ነው የተጠቀሙበት። ስለዚህ ከመሰረቱ መጀመሪያውኑ ራሳቸው ኦነግ እኮ መሰረታዊ ኃይላቸው ኦነግ መሰረታዊ ኃይላቸው የሚሆነው መሪዎቹ የፖለቲካ አማካሪ አድርገው እየተጠቀሙባቸው ነው። አንደኛው ሌንጮ ውጭ ጉዳይ ነው ያለው፣ አንደኛው ሌንጮ የሱ አማካሪ ነው። ሌሎች የኦነግ መሪዎች በተለያየ ተቋማት ውስጥ ተመድበው ነው ያሉት አዲስ አበባ ከተማ።
ያው የእሳቸው አማካሪ የነበሩት እንግዲህ ወደ ሳውዲ አረቢያ አምባሳደር ተደርገው ተሹመዋል።
አዎ።
እንደው ከዛ መለስ ግን ምን ለማግኘት ነው? የኦሮሞን ህዝብ እንወክላለን፣ ህወሓቶች ትግራይ ህዝብን እንወክላለን በማለት በትግራይ ህዝብ ስም ብዙ ወንጀል ሲሰሩ ነበር። እነዚህም የኦሮሞን ህዝብ እንወክላለን በማለት በእርግጥ አሁን አማራ ላይ የሚደረገውን ጭፍጨፋ ተከትሎ የሚቃወሟቸው ሳይቀር ሲደግፏቸው እያየን ነው። ሁለቱም ምንም እንኳን የኦሮሞን ህዝብ የሚወክሉ ባይሆኑም ምን ያህል በጥላቻ እርስ በርስ አንድ ላይ እንደሚቆሙ እየታየ ያለበት አለ። ጥያቄያቸውን ወደ ጎን አድርገው አሁን አብይን ወደ መደገፍ በል በርታ፣ የጋራ ዓላማችን ነው እስከ ማለት የደረሱበት ሂደት አለ እና የኦሮሞ ህዝብ መሬት አጥቶ ነው ይሄ ሁሉ ወረራ፣ ወሎንም እንጠቀልላለን፣ ግዛት እናስፋፋለን የሚል አመለካከትና በጀርባ እንዲህ አይነት ታጣቂ ኃይል እያደራጁ የሚያዘምቱበት ምክንያት የኦሮሞን ህዝብ ለመጥቀም ነው ወይ? ምንድን ነው ከዚህ የሚያገኙት ጠቅላይ ሚኒስትሩ አብይ አህመድ?
አንደኛ እሱ ታሪክ ሰርቶ ለማለፍ ነው። በሁለተኛ ደረጃ በውስጡ የተቀረጸበትን ላለፉት 30 ዓመታት ህወሓትም ኦነግም ኦህዴድም ሲግተው የነበረውን አስተሳሰብ በእውኑ በተግባር ለመፈጸም የኦሮሚያን ታላቅ ኦሮሚያን ለመገንባት ከመፈለግ የመነጨ፣ ታላቅ ኦሮሚያን ስትገነባ የተፈጥሮና የተፈጥሮ resource ወይም ጠቀሜታ ያለውን ቦታ በሙሉ መያዝ አስፈላጊነት አለው። ከረዥም እቅድ አንጻር ነው የሚያስቡት እነሱ። ከረዥም እቅድ አንጻር ሰፊ ግዛት፣ በተለይ ለም የሆነ ግዛት ጠቀሜታ እንደሚኖረው፣ ከማዕድን፣ ከእርሻ፣ ከተለያዩ ሁኔታዎች ጠቀሜታ እንደሚኖረው፣ ድሃ የሆነ ህዝብ እንደማይኖር፣ ሰፊ የስራ መስክ መፍጠር እንደሚቻል፣ የውጭ ባለሀብቶችን በመጋበዝ ሀገሪቱን ማሳደግ እንደሚቻል ያምኑበታል፣ ያውቁበታል። እነሱ መሰረታቸው ከተለያዩ የኤዥያ እና የአውሮፓ ሀገሮች፣ ሌሎች ሀገሮች እድገት ከነ ሲንጋፖር ነው እንትን የሚሉ። አሁን ስለ ሲንጋፖር የሚነሳው መጀመሪያ ህወሓት ስለ ቪየትናም እና ስለ ሌሎች ነበረ እንደ ምሳሌ እያደረገች ትጠቅስ ነበር። በኋላ የቪየትናም አብዮት ምንም ያላመጣ ግን ህዝቡ ከድህነት ያልወጣ፣ አብዮቱ ከአብዮትነቱ ሳያልፍ በመሰረቱ ሶሻሊዝም የከሰመበት አጋጣሚ ሲፈጠር ወደ ሲንጋፖር አስተሳሰብ፣ ሲንጋፖርም ከመድረሳቸው በፊት ስለ ደቡብ ኮሪያ ነበር ያነሱ የነበረው። እኔ የማስታውሰው ነው። ስለ ደቡብ ኮሪያ። አሁን ደቡብ ኮሪያ ከ3000 በላይ ኢንዱስትሪዎች አሏት። በውጪ ድንበር ዘለል ኩባንያዎች የተተከሉ ማለት ነው። ከ3000 በላይ። በእነዚህ ኩባንያዎች የደቡብ ኮሪያ ህዝብ በመጠቀሙ አንደኛ የስራ ዕድል በማግኘቱ፣ ሁለተኛ አብዛኛው ምርት በሀገር ውስጥ በመኖሩ እና በተለያዩ ሁኔታዎች ሀገራቸውን በማሳደጋቸው ምክንያት በአጭር ዓመታት ውስጥ የህብረተሰቡ የገቢ ደረጃ ከፍ በማለቱ ኮሪያን እንደ ምሳሌ ያነሳ የነበረው ህወሓት ለኦህዴድ እና ለሌሎችም ለደኢህዴን ያስተምር የነበረው ይህንን መንገድ ነበረ። በኋላ ከኮሪያም ከቪየትናም ከመጀመሪያም ተውና ወዴት ደግሞ ሄዱ? ወደ ሲንጋፖር ተሄደ። እንግዲህ የሲንጋፖርን እድገት ብዙዎቹ የሚያውቁት እና የሚናገሩት ነገር ነው። ሲንጋፖር በአንድ ቁርጠኛ በሆነ ለህብረተሰቡ ለራሱ ህዝብ መስዋዕትነት የከፈለ፣ እንግሊዝ ሀገር ሄዶ ህግ የተማረ፣ በእንግሊዝ ሀገር ቢቀር የራሱ የተመቻቸ ኑሮ መኖር እንደሚችል እያወቀ ግን የራሱን የድሃ ህዝብ ኑሮ ማሻሻል፣ የጎሳ ግጭቶችን መፍታት፣ ሲንጋፖርን አሉ ከሚባሉ ሀብታም ሀገሮች ተርታ ማሰለፍ ስለፈለገ ተመለሰ ሚስተር ያው የሚባል። እና ከዛ በኋላ በጣም በድህነት የሚማቅቅ፣ በውስጡ ያሉ በርካታ ጎሳዎችም እርስ በርሳቸው የማይተያዩ የማይጋቡ ሲናቆሩ የሚኖሩ የነበረውን ፈታ። ኢኮኖሚያቸው አደገ። በአሁኑ ጊዜ እያንዳንዱ ሲንጋፖራዊ አመታዊ ገቢው እስከ 100,000 ዶላር የደረሰበት ሁኔታ ተፈጠረ። ስለዚህ ይሄ ሰው ተአምር ፈጥሮ አለፈና ሌላ ሰው ተካ። እነሱ የሚያስቡት ሌሎች ብሔሮችን ይዘን በዚህ መልኩ ማደግ ስለማንችል አማራ የተባለው ህዝብ ታሪካዊ ጠላት ነው ብለን ሁልጊዜ በአእምሯችን የቀረጽነው ስለሆነ ከዚህ ህዝብ ጋር አብሮ መስራት ቀርቶ አብሮ መለመንም ስለማይቻል ይህንን ህዝብ በማጥፋት መሬቱን በመውሰድ የምስራቅ አፍሪካ ሲንጋፖር የሆነች ሀገር በኦሮሞ ልጆች የኦሮሞ ምድር እንፈጥራለን ብለው ነው የቁም ቅዠት ውስጥ የገቡት። ስለዚህ ለምን እንደዚህ ያስባሉ? ለምን ይሄንን አይነት ስትራቴጂ ይከተላሉ ማለት አንችልም። ምክንያቱም የሚገርመው እኮ ኢትዮጵያ ውስጥ ያለ ሁሉም አሁን አማራ አምራች ነው፣ ተዋጊ ነው። በእርሻው ዘርፍ ብትሄድ፣ በንግዱ ዘርፍ ብትሄድ፣ በሆነው ዘርፍ ብትሄድ አማራ የስራ ባህል ያለው ህዝብ ነው። የሰሜን ኢትዮጵያ ሰዎች ለጦርነት ሲጋብዙን፣ ወጪ ሲያስከፍሉን፣ ሁል ጊዜ የሀገሪቱ በጀት ለነሱ ጦርነት እነሱም ያልገበሩትን ከገበሩት በላይ 100 እጥፍ እየሆነ ለነሱ መሰረተ ልማትና ችጋር መፍቻ ሲውል አማራ ይህን ሁሉ አስቸገራችሁኝ ብሎ ተናግሮ አያውቅም። ብቻ የእናንተ መኖር ሙሉ ያደርገኛል ብሎ ነው የሚያስብ ሁልጊዜ አማራ። ኦሮሞውም፣ ሶማሌውም፣ ኦጋዴኑ፣ ቤኒሻንጉሉም፣ ደቡቡም እገነጠላለሁ እያለ አማራ ሊያስፈራራ ይፈልጋል። እገነጠላለሁ። አሁን ምንድነው መሰለ፣ አማራ ዋናው ዛፍ ነው። አማራ ያልገባቸው ነገር ቢኖር እነሱ መስራት አለመቻላቸው የስራ ባህል የጦርነት ባህል ስለሌላቸው ብሎ ሳይንቃቸው፣ በሰሜን በኩልም ቢሆን ሁልጊዜ የችግር ምንጭ ናችሁ እንጂ ገቢ የላችሁም ብሎ ሳይጠላ ለተሸከመ ሁሉም ካልተገነጠልኩ ይላል። ቢገነጠሉ እነሱ ቅርንጫፎች ስለሆኑ ይደርቃሉ። አማራ ግን ዛፍ ስለሆነ አይደርቅም፣ ለዘላለም ይኖራል። የነሱ መለየት እንዲያውም አማራ ለእድገት ይበጀዋል። ይህ አስተሳሰብ ስላለ ነው ሁሉም ካልተገነጠልኩ ካልተለየሁ ካልተለየሁ ይላል። መለየቱ አንድ ነገር ነው። እንደ ኤርትራ ብቻቸውን እኮ ቢሄዱ ጥሩ ነው። አሁን የነሱ መለየት ግን አማራን አጥፍተው ነው። አማራን አጥፍተው ባለፈው ጊዜ እንደነገርኩ ሽመልስ ከትግራይ የአዲሱ ምክር ቤት ጊዜያዊ ምክር ቤት ጋር የተነጋገረውም ቢሆን የአማራን ክልል በትነን ከፊሉን ለእናንተ ከፊሉን ለእኛ አድርገን ሰላምን ይዘን ምድራችን አስተካክለን ተጋግዘን ምስራቅ አፍሪካን እናለማለን ብሎ ነው የመጣው። እና ይሄ ነው ስትራቴጂያቸው። ይጠቅማል አይጠቅምም ወደፊት የምናየው ነው። የኤርትራን መገንጠል አይተናል። የደቡብ ሱዳንን መገንጠል አይተናል። በሙስና ሲጨማለቁ ህዝቦቻቸው ደግሞ ባሳ ነባሪ ሲበሉና በሊቢያና በየመን ሰይፎች ሲቀሉ ነው ያየነው። እና ትክክል ነው ትክክል አይደለም ሌላ ነገር ነው። ግን የእነሱ ስትራቴጂ ይሄ ስለሆነ በዚህ መጠን መዘጋጀት አለብን ነው።
ከልብ አመሰግናለሁ። ዞሮ ዞሮ ህዝቡ ጋር ችግር የለም። ሁሉም ህዝብ ጋር በሰላም ረጅም ዓመታት አብሮ የኖረ ህዝብ ነው። ከህዝቡ ውስጥ የወጡ ልሂቃን በተለይም አሁን የመንግስት ስልጣን የተቆጣጠረው ኃይል ጠቅላይ ሚኒስትሩ እንግዲህ የሰጧቸው መግለጫዎች ላይ ለማስፈራራትም የኢትዮጵያ ሀሳቢ ለመሆን ስለ ዲሞክራሲያዊ ምርጫ አውርተዋል እና እሳቸው የሚመሩት አገር ብቻ ሳይሆን በሊቀመንበርነት የሚመሩበት ክልል ውስጥ አንድ ተቃዋሚ ፓርቲ የለም። አንድ ገዢ ፓርቲ ብቻ የሚወዳደርበት ክልል ውስጥ ስለ ዲሞክራሲያዊ ምርጫ የክልል ፕሬዝዳንቶችን ሰብስበው ኢትዮጵያ ይሄ ምርጫ መለማመድ አለብን፣ መታገስ አለብን እያሉ ሲራቀቁ እንዲህ አይነት ውሸት በዚህ ደረጃ ህዝቡ መስማት የሰለቸው ይመስላል።
ትክክል።
ከዚህ ቀደም እንደነበረው ሳይሆን አሁን ብዙ ቦታዎች ላይ በከተሞች አካባቢ ሰው ይሄን ሰውዬ ዝጉልን እስከ ማለት፣ ቴሌቪዥን እስከ ማጥፋት የደረሰበትና መቼ ነው ገሎ የሚጨርሰን እስከ ማለት እየተደረሰ ያለ ስለሆነ እንደው ስለ ምርጫው የተነሳውን ነገር እግረ መንገዱን አስተያየታቸው እንዴት አዩት እርስዎ? በተለይ ደግሞ የፌዴራል ፖሊስና የአዲስ አበባ ፖሊስ ደግሞ የአዲስ አበባን ህዝብ እያሸበሩት ነው። ከምርጫው በፊት 53 የኦነግ ሸኔ አባላትን ይዘናል፣ ቦምብ ያዝን፣ ይሄን ምናምን ብለው መግለጫ ይሰጣሉ። ባለፈውም እንደዚሁ የሰው ቤት ቀለም እየቀቡ በብሔር እየለዩ ማታ ወጥታ አዳነች አቤቤ መግለጫ የሰጠችበት ሁኔታ አለ። ፖሊስ እንደዚሁ መግለጫ ተረጋጉ የሰጠ፣ በአንድ በኩል ያሸብራሉ፣ በአንድ በኩል መግለጫ ይሰጣሉ። ጎንደር በነበረው የተቃውሞ ሰልፍ ላይ ግማሽ አሸባሪ ግማሽ መንግስት ያሉት ህዝቡ ትክክለኛ አባባል ነውና ከምርጫው ጋር ከሰጡት አስተያየት ጀምሮ በአገሪቱ በተለይ ፖሊስ እየሰጡ ያሉትን መግለጫዎች እንዴት ያዩዋቸዋል?
አመሰግናለሁ። አመሰግናለሁ። በነገራችን ላይ አብይ አህመድ ሌላው የ Central Africa ቦካሳ ማለት ነው። ቦካሳ የሰው ስጋ ይበላ ነበረ። አረመኔ የሆነ ያልሰለጠነ አፍሪካዊ በመሆኑ አስፈራርቶ ለመግዛት ሲል የሰው ስጋ ይበላል ተብሎ ክስ የተመሰረተበት ሰው ነው በዓለም አቀፍ ፍርድ ቤት። ይህም ሰው ስጋ እያስበላ ነው፣ የአማራን ስጋ እያስበላ ነው። ባለፈው ጊዜ ጠቅሼልሃለሁ። 745 ሰዎች የተወሰነ የሰውነት ክፍላቸው ከፊሎቹ ኩላሊት፣ ከፊሎቹ ጉበት፣ ከፊሎቹ ደግሞ ጭናቸው፣ ከፊሎቹ ጡንቻቸው፣ እጃቸው እየተቆረጠ እየተወሰደ ነው ሲበላ የነበረው። የበሉት ሰዎች እንዲያውም ራሳቸው ወስደው መብላት ብቻ ሳይሆን ስጋቸው እየተሸጠ ጨውጨው ነው የሚለው ስጋው የሸጥክልኝና የምን ስጋ ነው ሲለው የአማራ ስጋ ነው፣ ችግር የለውም ይስማማሃል። አየኸው?
የት ነው ይሄ የሆነው?
መተከል ነው የሆነው። ይሄን የምነግርህ ፍርድ ቤት ቀርቦ ለማስረጃነት የተናገረው ነው። የአንዱ ስጋ የሚበላ ጉምዝ ሚስት ደግሞ አዎ ያመጡልናል፣ እንሰራለን፣ ስለዚህ ሰርተን አብረን እንበላለን፣ እርግጥ ነው ስጋው ጨውጨው ይላል እና የአማራ ስጋ ነው እያሉ ይነግሩናል። ሌላውም እንደዚሁ ነው። በርካቶች ደግሞ ፎቶግራፍ እየተነሳ ሰዎች በካሜራ እያነሱ የላኩት እና ያየሁት ጉበታቸው ወጥቶ የተበላ፣ ጭናቸው እንትን የተባለ፣ ከአንድ የዞን አስተዳደር ባለስልጣን ከ7 በላይ የወንድ ብልት ተቆርጦ የተንጠለጠለ፣ ወደ 12 የሚሆኑ የሴት ልጆች የሴቶች ብልት እየተሸለተ የተቀመጠ። ይሄ በመሰረቱ ባነሳሁት ቁጥር ስሜቴ ይጎዳል። ምክንያቱም ያንን ድሃ ህዝብ ያንን ወገኔን በቅርበት አውቀዋለሁኝ። ምክንያት እዛ ክልል ስሰራ አውቀዋለሁ። እሱ ሳይበላ የሚያበላ ነው። ሩህሩህ በጣም የተቀደሰ ህዝብ ነው እና አብይ አህመድ ቦካሳ ነው። ቦካሳ ነው ስልህ እሱም ስጋ ላለመብላቱ እርግጠኛ አይደለንም። ወደፊት የሚመረመር የሚፈተሽ ነው። አንድ ቀን ለዓለም አቀፍ ፍርድ ቤት ይቀርባል። አለበለዚያ ደግሞ እዛው የኢትዮጵያ ህዝብ በተለይ አማራ ይፈርድበታል።
የኡጋንዳው ኢዲ አሚን ይበላሉ የሚል ብዙ ጊዜ ሪፖርቶች ነበሩ። ያው የአእምሮም ችግር አለባቸው ይባል ነበር።
ልመጣ ነው ወደዛም እና ያ ቦካሳ የሚያሰኘው አብይን አንደኛ የሰው ስጋ ያም ወታደሮችን ያስበላል፣ ራሱም ይበላል። ይሄም የራሱን ወታደሮች ያስበላል፣ ያሰማራቸውን ሰዎች ያስበላል። እሱ ይብላም አይብላም አላውቅም። በሌላ በኩል ከቦካሳ ጋር የሚያመሳስለው ቦካሳ መጀመሪያ ክርስቲያን ነበር። ሊቢያ ሂዶ ጋዳፊ ጋር ሲገናኝ እና ጋዳፊ ረዳሃለሁ የተወሰነ ገንዘብ ሲለው በቃ ከዛሬ ጀምሮ ደግሞ እስላም ሁኛለሁ አለው። አብይ አህመድ እስላም ነበር፣ ህወሓቶ
ሙስሊም ነበሩ። ይሄ እምነታቸውን የእምነት ጉዳይና
ገባኝ፣ ገብቶኛል። ሙስሊምም እስላምም እስላም በአረብኛውም እስላም ነው። ሙስሊም የሚለው እንግሊዘኛው ቋንቋ ነው። ስለዚህ እስላም ቢባልም ሙስሊም ቢባልም ተመሳሳይ ነው እና አብይ አህመድም ሙስሊም ነበር። ሙስሊም ሆኖ ቆይቶ ፕሮቴስታንት የሆነበት ምክንያት በህወሓት አገዛዝ ዘመን የፕሮቴስታንት እምነት አምላኪ የሆነ ሰው ሁሉ ታማኝ ነው፣ ወደ ስልጣንም ይወጣል ተብሎ ስለሚታመን፣ ኦርቶዶክስ እና ሱኒ እስልምና እንደ ኢላማ ስለተያዙ ስለሚያውቅ ያደረጋት ናት። እነዚህ ሁሉ ያመሳስለዋል ከቦካሳ ጋር። በሌላ በኩል የሚናገራቸው ነገሮች የሚናገራቸው ነገሮች ከመሪ ቦካሳ የነበረበት ዘመንና ይሄ ያለበት ዘመን በእርግጥ ይለያያል። ቦካሳ ያለባት አፍሪካ ሀገር እና እሱም መሪ የሆነበት ጊዜ ነፃ ከወጣች ከሀገሩ ነፃነት በኋላ በአጭር ጊዜ ውስጥ ነው። ስለዚህ ከባርነት ህይወት ወጥቶ በአጭር ጊዜ ውስጥ የሀገር መሪ ሲሆን እንደዛ ቢሆን አይገርምም። ይሄኛው ግን የሰለጠነ የተባለ ህዝብ ለ3000 ዘመን ደግሞ የራሱ ስርዓት ዘርግቶ በኖረ ህዝብ ውስጥ ተወልዶ ያደገ ሰው ነው። በሌላ ኢዲ አሚን ኡልዳዳ፣ ኢዲ አሚን ዳዳ ሼክ ነኝ ይላል፣ ዶክተር ነኝ፣ ፕሮፌሰር ነኝ፣ ማርሻል ነኝ፣ ብቻ በዓለም ላይ የሰማውን ነገር በሙሉ ነኝ ይላል ራሱ። ቦክሰኛም ነኝ ብሎ ከህፃናት ጋር ቦክስ የገጠመበት አጋጣሚ አለ። አሁን ይሄ ብስክሌት እንደሚነዳው ማለት ነው አብይ አህመድ። ይሄኛውም ዶክተር ነኝ፣ ኮሎኔል ነኝ፣ ሌሎች ሌሎች ወታደራዊ መኮንኖችን ለመምሰል የሚያደርጋቸው ሙከራዎች ስታይ superficial የሆነ ህይወቱን ትመለከታለህ። እና ወደ ዋናው ነገር ልመለስና የፌዴራል ፖሊስ እና የአዲስ አበባ ፖሊስ በአጠቃላይ የሰጧቸው መግለጫዎች ማስፈራራት ናቸው። እኔ ስለማውቃቸው ነው። አንደኛ 53 የተባሉት ተያዙ የተባሉት አሸባሪ የተባሉት እነዚህ ሰዎች የተያዙት ከ3 ሳምንት በፊት ነው። ከ3 ሳምንት በፊት የተያዙ ሰዎች ናቸው። እነዚህ ሰዎች የውጭ ምንዛሪ ገንዘብ የሚቀይሩ፣ ዶላርና ዩሮ የሚቀይሩ ጉራጌዎች፣ ስልጤዎች፣ ጥቂት አማራዎችና ሌሎች ናቸው። የተያዙበት ምክንያት ከስደተኛ ጣቢያ አምልጠው የመጡ ኤርትራውያንና የኢትዮጵያ አየር መንገድ በተመላለሰ ቁጥር ከአስመራ እየተሸከመ እያመጣ የሚዘረግፋቸው አዲስ አበባ ላይ የሚጥልብን ኤርትራውያን የውጭ ምንዛሬን ገንዘብ ሙሉ በሙሉ አሁን ተቆጣጥረውታል። ስለዚህ እነሱና ኦሮሞዎቹ ብቻ መስራት ስለፈለጉ የገንዘብ ቁጥጥር በማድረግ እንደዚህ የውጭ ምንዛሬውንም ገንዘብ ቁጥጥር በማድረግ ደግሞ የምንዛሬ እጥረታቸውን ለመቅረፍ በማሰብ የተደረገ ነው። አንደኛ እነዚህ ሰዎች ከፊሎቹ እዛ ሆነው የውጭ ምንዛሬ በአካል የሚቀይሩልህ ናቸው። ከፊሎቹ ደግሞ ከዚህ ከውጭው ዓለም ከአሜሪካ፣ ከካናዳ፣ ከአውሮፓና ከአረቡ ዓለም የሚልኩ ሰዎች በ black market ሲልኩ ወደ ባንክ account ወደምትፈልገው ቤተሰብህ ባንክ account አስገብተውልህ ያንተን ገንዘብ በዚያ ወኪላቸው አማካኝነት የሚቀበሉም ናቸው። በርካታ ገንዘቦች በባንኮቻቸው የነበሩ ሰዎች ናቸው። ትግሬዎች ናቸው ከፊሎቹ፣ ጉራጌዎች ናቸው፣ ሌሎችም ናቸው እና አብዛኞቹ እንዲያውም ሙስሊሞች ናቸው የታሰሩት እና እነዚያን ነው ያመጣቸው። በሌላ በኩል ጦር መሳሪያ ያለውም ውሸት ነው። የራሳቸው ጦር መሳሪያ ነው። ለምን መሰለህ? ሁል ጊዜ የአፍሪካ ህብረት ስብሰባ ሲታሰብ፣ ምርጫ ሲታሰብ፣ የህዝብ አመፅ ሲቀሰቀስ፣ እነዚህ ነገሮች ሲሆኑ ሽብር ለመፍጠር በህብረተሰቡና በተቋማቱ ላይ ውድመት ሊፈጽሙ የነበሩ ኃይሎች በኬንያ፣ በሶማሊያ፣ በሱዳን፣ በጅቡቲ ወይም በተለየ አካባቢ ዘልቀው የገቡና አዲስ አበባ በቁጥጥር ስር የዋሉ ይህን ያህል ቁጥር፣ ይህን ያህል መሳሪያ፣ ይህን ያህል ጥይት፣ ይህን ያህል ቦምብ፣ ይህን ያህል ፈንጂ፣ ይህን ያህል ምናምን ተብሎ ይቀርባል። ይሄ በህወሓት ዘመን ጀምሮ የኖረ ነው። ልንገርህ፣ በዚያን ዘመን በህወሓት ዘመን ምርጫ ሲቀርብ፣ የአፍሪካ ህብረት ስብሰባ ሲቀርብ፣ ምክንያቱም ለምንድን ነው የአፍሪካ ህብረት ሲቃረብ እንደዚህ የሚባል
እንደው እሱን ለማለትና እንደው በስራ አጋጣሚ የሚያውቋቸው እንዲህ አይነት ድርጊቶች
ልገልጸው ነው። አዎ። እና ይሄ የሚሆነው ምንድን ነው? ወጣቶች የውጭ መሪዎች በሚመጡ ጊዜ ሰልፍ አድርገው ያለባቸውን ብሶትና ችግር ለዓለም አቀፉ ህብረተሰብ ያሳውቃሉ ተብሎ ስለሚታሰብ፣ በሌላ በኩል በጽሁፍ ወይም በአካል በቃል እየተገኙ መሪዎች ባረፉበት በ African Union ስብሰባ አዳራሽ አካባቢ በመገኘት ማመልከቻ ጽሁፎች፣ መረጃዎች፣ ሌሎች ሌሎች እንዳይሰጡ ለማገድ እነዚህ የመሳሰሉ ስራዎች ለመስራት ሲባል እገዳ ይደረጋል። የአፍሪካ ህብረት ስብሰባ የአፍሪካ ህብረት መሪዎች እና የጠቅላይ ሚኒስትሮች ስብሰባ በሚደረግበት ጊዜ የደህንነት ተቋሙ ነው አጃቢ የሚመድበው። አጃቢዎቹ እነማን መሰሉ? T4 ወይም anti-hijackers የሚባሉ ናቸው። አውሮፕላን ላይ ጠለፋን የሚከላከሉ ኮማንዶዎች አሉ። በዚያን ዘመን 77 ነበሩ። አንዱ ኦሮሞ፣ 76ቱ ትግሬ ብቻ። እነሱ ተራ ይወጣላቸውና ዶላር ስለሚገኝ በዶላር ነው ታስቦ የሚሰጥህ ውሎ አበል። ተራ ይወጣላቸውና እነሱ ናቸው የሚያጅቧቸው እነዚያን መሪዎች። እነዚያ መሪዎች በማረፊያቸው እና እዛ ስብሰባ አዳራሽን በሚሄዱበት ጊዜ እጀባ የሚያደርጉላቸው ኮማንዶዎች ናቸው፣ እነሱ ናቸው። አየህ፣ ስለዚህ እነዚያ ያንን ነገር ለመከላከል ተብሎ ይደረጋል።
ሌላ ምርጫም ሲታሰብ በምርጫ ወቅት ሁከት እንዳይፈጠር አመፅ ሲታሰብ የሚታሰሩት እነማን ናቸው በለኝ። ያን ጊዜ አደገኛ ቦዘኔ የሚላቸው ያ የሞተው ሰውዬ መለስ ዜናዊ የተባለ ሰው አደገኛ ቦዘኔዎች የሚላቸው በየከተማው ተጠንተው ይያዛሉ። በድብደባ፣ በስርቆት፣ በፖለቲካ ልዩነት ወይም በተለያየ ሁኔታ በአካባቢው ተደማጮች ናቸው የሚባሉት ይለዩና ይያዛሉ። በሌላ በኩል በተለያየ የፖለቲካ ድርጅት ውስጥ ያሉ ግን በእኛ ሰዎች ሊመለመሉ ፈቃደኛ ያልሆኑ ሁልጊዜ ተቃውሞ ማሰማት የሚወዱ ሲሆኑ ደግሞ እና የቀድሞ ሰራዊት መኮንኖች የሆኑ ኃይለኛ መሆናቸው የሚታወቁ በተለይ አማራ የሆኑ እነዚህ ሰዎች እንትን ይባልና ምርጫ፣ የህዝብ አመፅ እና የአፍሪካ ህብረት ድርጅት ስብሰባ ሲታሰብ ተሰብስበው ይታሰራሉ። ዝም ብለው ይታሰራሉ። እየተሰበሰቡ ከየቤታቸው ምን አድርጌ ነው? አይ መረጃ የደረሰን ስላለ ምናምን እየተባለ ፖሊስ እየሰበሰበ ያስራል። መጀመሪያውኑ እነዚያ ሰዎች ስማቸው ተመዝግቦ ተቀምጧል። በቃ እና ይሄ እነዚህ ነገሮች ሲታሰቡ እነዚያን ሰዎች በቃ ሰብስቧቸው ሰብስቧቸው አስገቧቸው ይባላል እና በሙሉ ይገባሉ። ከዚያ በኋላ ያ ምርጫ ሲያልቅ ወይ ህዝባዊ አመፁ እንትን ሲል ሲቆም የአፍሪካ ህብረት ስብሰባም አልቆ መሪዎች ሲወጡ ይለቀቃሉ። ያለ ዋስ እኮ ነው። እና ምን አድርጌ ነው? አይ ግድ የለም ተጠርጥረህ ነበር ተለቀሃል። ይሄ ነው አሁን እየተፈጸመ ያለው ይሄ ነው። የአዲስ አበባን ሰዎች ለማሸበር እኔ ልንገርህ፣ ቄሮና የኦሮሚያ ልዩ ኃይል የአዲስ አበባን የፖሊስ ዩኒፎርም እንዲለብሱ እየተደረጉ በየቤቱ እየሄዱ እያንኳኩ በአካባቢው ያለውን ኦሮሞ ነዋሪ እየጠየቁ የአማራ ቤት የትኛው የትኛው ነው እያሉ በሌሊትም ሆነ በቀን ሲያጠኑ እየዋሉ ከዚያ በኋላ በሌሊት ሂደው ያስፈራራሉ። መሳሪያ ካለ፣ ብር ካለ፣ ወርቅ ካለ፣ ሌላም ካለ ያለህን ስጠኝ አምጣ ይልሃል። መሳሪያ ምናምን የተባለው እሱ ብቻ አይደለም፣ ውሸት ነው። እሱ ዋናው ነው። ግን ወርቅም ብርም ይወስዳሉ፣ ሌሎችም ነገሮች ይወስዳሉ። ልንገርህ፣ ለምሳሌ ህወሓት ትግሬዎች በነበሩ ጊዜ ድሬዳዋ ላይ ድሬዳዋ ሰርቻለሁኝ እኔ አንድ ዓመት ከምናምን እና ምን ያደርጋሉ መሰለህ፣ ብዙ ወርቅ እንዳለው መረጃ የደረሳቸውን ሰው እንፈትሻለን፣ ቤትህ ጦር መሳሪያ አለ ተብሏል ይሉና ወርቅ፣ በርካታ ወርቅ፣ በርካታ የውጭ ምንዛሬ፣ በርካታ ብር ይዘው ሲወጡ ይዘው ሲመጡ አያለሁኝ በርካታ ጊዜ። በጣም የሚገርምህ እኔ ጥፍጥፍ ወርቆች በጣም ጥፍጥፍ ገና ያልተሰራ በርካታ ነገር በህብረተሰቡ እጅ ስለመኖሩ ያየሁት ትግሬዎች እንደዛ እያደረጉ ሲዘርፉ። ስለዚህ ይሄ የዚያ ድራማ አካል ስለሆነ ጦር መሳሪያ ራሱ ልዩ አሁን ስናይፐር አዲሱን ራሻ ሰራሽ መሳሪያ አስይዘው በከተማ የሚያሳዩት ህብረተሰቡን ሲያጭበረበሩት እኮ ነው፣ ሲያስፈራሩት እኮ ነው። ተፈጥሯቸው እንደዛ ነው እና ሲያስፈራሩት ስለሆነ